ባለፈው የፈረንጆች ዓመት በዓለም ወደ 1.1 ቢሊዮን የሚጠጋ ሕዝብ ወደ ተለያዩ ቦታዎች በመጓዝ ጉብኝት አድርጓል። በዚህም የቱሪዝሙ ዘርፍ በዛው ዓመት የ5% እድገትን በማስመዝገብ 1.4 ትሪሊዮን የአሜሪካን ዶላርን ማንቀሳቀስ ችሏል። በበርካታ ታዳጊ ሀገራት ቀዳሚ የውጭ ምንዛሬ ግኝት ምንጭ የሆነው ጭስ አልባ ኢንዱስትሪ በዓለም አቀፍ ደረጃ በወጪ ንግድ ከነዳጅ፣ ኬሚካል፣ ምግብና አውቶሞቲቭ ውጤቶች በመቀጠል አምስተኛ ደረጃ ላይ ይገኛል። ፈረንሳይ በአንድ ዓመት ውስጥ ብቻ 83 ሚሊዮን የዓለም ሀገራት ቱሪስቶች የጎበኟት ሀገር በመሆን ቀዳሚ ናት። እንደ ቻይና፣ አሜሪካና ስፔን ያሉ ሀገራትም የበርካታ ቱሪስቶች መዳረሻዎች ናቸው። ይሁን እንጂ የቱሪዝም እድገቱ በሀገራትና በቀጠና ደረጃ ምጥጥኑ የተዛባ እንደሆነ ነው መረጃዎች የሚያመለክቱት። በማሳያነት ባለፈው ዓመት ሙሉ አፍሪካ ከቱሪዝም ያገኘችው 34 ቢሊዮን የአሜሪካን ዶላር ብቻ ነው። ይህ ደግሞ አንድ ስፔን ካገኘችው 60 ቢሊዮን የአሜሪካን ዶላር ጋር ሲነጻጸር የዘርፉን ሚዛናዊ ያልሆነ እድገት መታዘብ ይቻላል። ሆኖም ዘርፉ አሁን አሁን ፈጣን ኢኮኖሚያዊ እድገትን እያስመዘገቡ በሚገኙ ውስጣዊ ሰላምና መረጋጋታቸውን ማረጋገጥ በቻሉና እምቅ የቱሪዝም አቅም ባላቸው ሀገራት በፍጥነት እያደገ ይገኛል። ከነዚህ መካከል ደግሞ አንዷ ኢትዮጵያ ናት።
Ethiopia, you already have the assets, you already have all the elements in place. All that needs to be done now is to work getting it to a better standard and to get known, to get the tourists to come and appreciate it as we have appreciated it.
ኢትዮጵያ በቃ ሁሉ ነገር ሀብቱ ተሰጥቷታል። እቤቴ እንዳለው ነው የተሰማኝ። በጣም ምቹ ነው። ሰዎቻችሁ እንግዳ ተቀባዮችና አክባሪዎች ሆነው ያገኟቸው። አሁን ዋናው ነገር ይህንን የበለጠ ማሳደጉ ላይ ነው። ልክ እኛ መተን ሁሉም ነገር እንዳየነው ሁሉ ሌሎችም መጥተው እንዲመሰክሩ መንገዱን ማመቻቸት ብቻ።
And we really feel at home here. We really feel comfortable with the people who's been very nice to us and very hospitable, so it's good to keep it as it is.
የሰው ልጆች መገኛም በዩኔስኮ የቅርስ መዝገብ 10 ተፈጥሯዊ፣ ሰው ሰራሽና ተንቀሳቃሽ የቱሪስት መስህቦች እንዲሰፍሩ ያደረገችው ኢትዮጵያም። ዓለም አቀፉ የቱሪዝምና ጉዞ ተቋም በቅርቡ በድረገጹ ባወጣው መረጃ እንዲህ ይላል። በፈረንጆች 2014 በዓለም ሊጎበኙ ከሚገባቸው ሀገራት አንዷ ኢትዮጵያ ናት። ያላት የቱሪዝም አቅም እንደ ማዳጋስካርና ብራዚል ካሉ ሀገራት ተርታ እንድትሰለፍ እንደሚያደርጋትም የድረገጹ መረጃ ያትታል። ስታንዳርድ ዲጂታል የተሰኘው ድረገጽ ደግሞ ይህን ያክላል። ከሰሃራ በታች ከሚገኙ በተለይ በሆቴል ቱሪዝም ግንባር ቀደም ከሆኑ አምስት ሀገራት አንዷ እርሷ ናት ኢትዮጵያም።
Ethiopia is the birthplace.
I had two conflicting feelings that worked together.
ሁለት እርስ በርሳቸው የሚጋጩ ነገር ግን በጋራ የሚሰሩ ስሜቶች ተሰምተውኛል። አንዱ በጣም ደስተኛና ራስ ወዳድ የመሆን ስሜት ነው። ይህም በቢሊዮን የሚቆጠር የዓለም ሕዝብ ለማየት ያልታደለውን ድንቅ ነገር እኔ በኢትዮጵያ ለማየት ታድያለሁ ብዬ ማሰቤ ነው። ሁለተኛው ስሜቴ ይከተላል። መላው ዓለም ከጎኔ ሆኖ የዚችን ሀገር ታሪክ፣ ህልምና ራዕይ መጥቶ እንዲያይ እፈልጋለሁ። ያኔ የራስ ወዳድ መሆኔ ይቀራል።
Nobody should go about the journey of life without visiting Lalibela, Axum.
ማንም ሰው የህይወት መስመሩን ከመቀጠሉ በፊት ላሊበላና አክሱምን የመሳሰሉ ድንቅ ቅርሶችን፣ ፍቅር ለጋሽ የሆነውን የኢትዮጵያን ሕዝብ ፈገግታ ማየት አለበት ብዬ አምናለሁ።
እንደ አውሮፓውያኑ የዘመን ቀመር ታህሳስ 1974 በአሁኑ ወቅት በዓለም ላይ ከየትኛውም ዘርፍ በበለጠ ለበርካቶች የስራ ዕድል መፍጠር የቻለው ቱሪዝምን የተሻለ ለማሳደግ የሚረዳ ተቋም ስራ ጀመረም። በተባበሩት መንግስታት የዓለም የቱሪዝም ድርጅት በአሁኑ ወቅት 156 ሀገራትን፣ ስድስት ግዛቶችንና ከ400 በላይ ተባባሪዎችን በአባልነት ያቀፈውን ይህንን ተቋም በበላይነት የሚመሩት ደግሞ ዮርዳኖሳዊው ዶክተር ታሌብ ራይፍ ናቸው። እሳቸው የዚች ሀገር የማይፈስ ነዳጅ ባሉት ቱሪዝም ብሩህ መጻኢ ጊዜ ያላት ኢትዮጵያን መጎብኘትም ምርጫቸው አድርገዋል። ጉዟቸውም የላሊበላ ውቅር አብያተ ክርስቲያናትን መነሻው አድርጓል። የአክሱም ሐውልትና የአልነጃሽ መስጊድም ይከተላሉ። የኢትዮጵያ አየር መንገድ የስራ እንቅስቃሴን የተመለከቱት ዋና ዳይሬክተሩም በኢትዮጵያ የቱሪዝም እድገት ላይ በመከረው ሴሚናርም ተካፋይ ነበሩ። በሴሚናሩ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቅርሶቿን ተፈጥሯዊነታቸውን ጠብቀው እንዲቆዩ ያደረገች ሀገር ብሏታል ኢትዮጵያን።
Cradle of mankind, Ethiopia has for long been a hub of archaeological and anthropological research, resulting in extraordinary findings, including but not limited to the famous Lucy, Selam.
የሰው ልጅ ጥንታዊ ዘር መነሻ፣ የዓለም ጭቁን ሕዝቦች ነፃ ለመውጣት ላደረጉት ጥረት እንደ ማነቃቂያ ያገለገለች ሀገር፣ ከ80 በላይ ብሔሮች፣ ብሔረሰቦችና ሕዝቦች እንዲሁም የተለያዩ ሃይማኖቶች ተከባብረው በሰላም የሚኖሩባት ሀገር ኢትዮጵያ ናት። የሀገሪቱ ሰንሰለታማ ተራሮችና በአካባቢያቸው የከተሙ በሀገሪቱ ብቻ የሚገኙ ብርቅዬ እንስሳት ኤርታሌን የመሳሰሉ ድንቅ ሀብቶችም በኢትዮጵያ ተፈጥሯቸውን እንደጠበቁ መኖራቸውን ያሳያል።
The country is widely considered, and rightly so, as an inspiration for independence of oppressed people throughout the world.
በዓለም ከቱሪዝም የሚገኘው ገቢ የ5% አማካኝ እድገትን እያስመዘገበ በሚገኝበት በአሁኑ ወቅት ኢትዮጵያ ግን በዘርፉ የ25% እድገትን እያስመዘገበች ትገኛለች። በዚህ ዓመት እስካሁን ከ700 ሺህ የሚበልጡ የተለያዩ ሀገራት ቱሪስቶች ኢትዮጵያን መዳረሻቸው በማድረግ ጉብኝት አካሂዷል። በዚህም ከ35 ቢሊዮን ብር በላይ ገቢ ማግኘት ተችሏል። በአጠቃላይ ወደ ሀገሪቱ የሚመጡ ቱሪስቶች ቁጥርም የ12% እድገትን እያስመዘገበ ነው።
The political will that exists now that I felt through the ministers, his team, through different players here in Ethiopian Airlines as well, which reflects the will of a whole society to place more importance on tourism.
በመንግስት በኩል ያለው ፖለቲካዊ ቁርጠኝነት፣ እንደ ኢትዮጵያ አየር መንገድ ያሉ ተቋማት እያከናወኑ ያለው ተግባርና ህብረተሰቡ በተፈጥሮ የታደለው እንግዳ ተቀባይነት ሀገሪቱን ተመራጭ ያደርጋታል። አፍሪካውያን ከዚች ሀገር ብዙ ሊማሩ ይገባል።
I'm confident with all of this that not too long from now, we will see Ethiopia as a major tourism destination worldwide.
በተለይ የኢትዮጵያ አየር መንገድ ያለውን የስኬት ጉዞ ተሞክሮ መውሰድ አለባቸው። ድንቅ ሀገር፣ ድንቅ ባህል፣ ድንቅ ህዝብ ነው የተመለከትኩት።
በእድገትና ትራንስፎርሜሽን እቅዱ መጨረሻ ዓመት ከዘርፉ 60 ቢሊዮን ብር ለማግኘት ታቅዷል። ይሁን እንጂ አሁንም ሀገሪቱ እንዳላት ሰፊ ቱሪስቶችን የመሳብ አቅም ከዘርፉ በቂ ገቢን እያገኘች አይደለም። ለዚህ ደግሞ የተለያዩ ተግዳሮቶች በምክንያትነት ይቀርባሉ። እነዚህን ችግሮች ለመፍታት ደግሞ የዓለም የቱሪዝም ድርጅት ከኢትዮጵያ ጎን ነው ይላሉ ዶክተር ታሌብ።
The most important challenge, of course, is the infrastructure and making it possible for people to reach these destinations, these very attractive destinations.
ዋነኛው ተግዳሮት ወደ እነዚህ ውብ መዳረሻዎች የሚወስዱ የመሰረተ ልማት ዝርጋታዎች እጥረት ነው። በቱሪዝም ዘርፉ የተማሩ ባለሙያዎች ቁጥር አናሳ መሆኑም እንዲሁ።
Also about the development of product, we have much to offer the world, but this needs to be presented.
ተቋማችን በዚህ ረገድ ቴክኒካዊ፣ ፖለቲካዊና የገንዘብ ድጋፍ እንደሚያደርግም አረጋግጥላችኋለሁ።
It's not what you have, it's what you do with what you have. That's
በሀገሪቱ በአሁኑ ወቅት ህጋዊ የማስጎብኘት አገልግሎትን የሚሰጡ ከ320 በላይ ድርጅቶች ይገኛሉ። ከተለያዩ ሀገራት የሚመጡ እንግዶችን ማስተናገድ የሚችሉ ደረጃቸውን የጠበቁ ዓለም አቀፍ ሆቴሎች ደግሞ ወደ 1600 ይጠጋሉ። እነዚህ ሆቴሎች ደግሞ ከ33,000 ለሚበልጡ ዜጎች የስራ ዕድልን መፍጠር ችሏል። የቱሪዝም ትራንስፎርሜሽን ምክር ቤት መቋቋሙ፣ የግሉን ዘርፍ ተሳትፎ የሚያሳድገው የቱሪዝም ቦርድ መመስረቱና የቱሪዝም ድርጅት ስራ መጀመሩ ሀገሪቱ ዘርፉን የበለጠ ለማሳደግ ያላትን ቁርጠኝነት ያመላክታል ይላሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
The Strategic National Forum we recently set up, Transformation Council, is entrusted with the task of generating policy measures and resolving issues of the sector.
በቅርቡ ያቋቋምነውና ስልታዊ ብሔራዊ ፎረም የሆነው የቱሪዝም ትራንስፎርሜሽን ምክር ቤት በዘርፉ ተጨባጭ ለውጥ የሚያመጡ እርምጃዎችን እንዲወስድና የቱሪዝም እንቅፋቶችን እንዲፈታ ኃላፊነት የተጣለበት ነው።
The Council, led by myself at the federal level and by state administrators at the regional level, is expected to strengthen the industry by identifying and remedying.
በዚህም ከግሉ ሴክተር ጋር በመሆን የዘርፉን የእሴት ሰንሰለት ለማጠናከር እንሰራለን። የቱሪዝም መሰረተ ልማት ማሟላት ስራዎችንም አጠናክረን የምንቀጥል ይሆናል።
ቱሪዝምን አንዱ የምጣኔ ሀብታዊ እድገት መሳሪያ አድርገው ለሚንቀሳቀሱ ሀገራት እውቅናን የሚሰጠው የዓለም የቱሪዝም ድርጅት በዓለም ለ63 በአፍሪካ ደግሞ ለ15 ሀገራት ይህንን እውቅናቸውን የሚያረጋግጥላቸውን ደብዳቤ ሰጥቷቸዋል። አሁን ኢትዮጵያ ከእነዚህ ሀገራት ተርታ መሰለፍ ችላለች። የዚህ እውቅና ማረጋገጫ ግልጽ ደብዳቤ ተሰጥቷታልና። ከዚህም ባሻገር ከተባበሩት መንግስታት ድርጅት ኤጀንሲዎች ውስጥ አንዱ የሆነው ድርጅቱ የኢትዮጵያን የቱሪዝም ኢንዱስትሪ ለማገዝ የሚያስችል የትብብር ስምምነት ፈጽሟል። ይህ ደግሞ በዘርፉ የሚስተዋለውን የተማረ የሰው ኃይል እጥረት ለመፍታት ጉልህ ሚና ይኖረዋል ተብሎ ይጠበቃል።
የእኛን የቱሪዝም ትራንስፎርሜሽንን በበለጠ በእውቀት፣ በክህሎትና በተሻሉ ቴክኖሎጂና አሰራሮች የሚያገዙበት መድረክ ነው የሚኖረውና በዚህም በጋራ የምንሰራበት ሁኔታ ላይ ነው አሁን የተፈራረምነው።
ዶክተር ታሌብ ራይፍ ሃይማኖቶች በእኩልነት ተከባብረው የሚኖሩባት፣ ብሔሮች በልዩነት ደምቀው የሚታዩባት፣ ህዝቦቿ በተፈጥሮ በራሳቸው መስህብ የሆኑባት ሀገር በአግባቡ ለዓለም አልተዋወቀችም ባይ ናቸው።
I believe it's one of the most rich and one of the most attractive destinations in the world, period. The problem is just to bring people here.
ኢትዮጵያ በቱሪዝም ሀብት የበለጸገችና በዓለም ላይ ካሉ የቱሪስት መዳረሻ አንዷ መሆኑን አምናለሁ። ችግሩ ግን ይህንን እምቅ ሀብት በአግባቡ አላስተዋወቃችሁትም። ስለዚህ በቀጣይ ዘርፉን ለማስተዋወቅ በርትቶ መስራትን ይጠይቃል።
በአዲስ አበባ ዩኒቨርሲቲ ከሚገኙ ምሁራን ጋር ዘርፉን የበለጠ ማሳደግ በሚቻልበትና ምሁራኑም በዚህ በኩል ሊወጡ ስለሚገባው ሚና ውይይት ያደረጉት ዋና ዳይሬክተሩም ወደ ኢትዮጵያ መምጣት ልክ ወደ ተፈጠርክበት ወደ ኋላ ዘርክን ቆጥረህ የትውልድህን መጀመሪያ የማግኘት ያክል ስሜት አለው ይላሉ።
ዶክተር ታሌብ ይህንን ትውፊታዊ ማንነት ለዓለም በማስተዋወቅ በኩል ከመንግስት ስራዎች ባሻገር ምሁራንን ብዙ ይጠበቅባቸዋል ብለዋል።
It is the one industry that you cannot mechanize.
ዘርፉ mechanized ልናደርገው የማንችለው ብቸኛው ኢንዱስትሪ ነው። የላሊበላ ውቅር አብያተ ክርስቲያናትን እንደ ሌላ ፋብሪካ ቻይና አሊያም ቪየትናም ወስደህ አትተክላቸውም። ኢንዱስትሪው ሰዎች ላይ መሰረት ያደረገ በመሆኑ የተማረና የሰለጠነ ባለሙያዎችን ይጠይቃል። እናንተ የዚህ ተቋም ምሁራንም ከመንግስት በዘለለ የዚች ሀገር ተነግረው የማያልቁ ሀብቶችን ለቀረው ዓለም ማስተዋወቅ ይጠበቅባችኋል።
በቱሪዝም ዘርፍ የተማረ የሰው ኃይልን በማፍራቱ ረገድ እጥረት መኖሩን የሚያምነው የአዲስ አበባ ዩኒቨርሲቲም ከዚህ በፊት በታሪክና በሌሎችም የትምህርት መስኮች በኩል ብልጭ ድርግም የሚሉ ስራዎችን ሲያከናውን ቆይቷል። አሁን ይህንን ተግባሩን ወደ ተሻለ ደረጃ የሚያሸጋግርለትንና ከፍተኛ የትምህርት ተቋማትም ለዘርፉ የሚሰጡትን ትኩረት እንዲያሳድጉ ለማስቻል ማሳያ የሚሆን የቱሪዝም ኢንስቲትዩት ለማቋቋም አቅዷል።
A serious gap of trained manpower in tourism.
በዘርፉ የተማረ የሰው ኃይል ክፍተት እንዳለ እናምናለን። ለዚህ ደግሞ ጥናትና ምርምሮችን የሚያደርግ ተቋም አስፈላጊ ነው። የአዲስ አበባ ዩኒቨርሲቲም በዚህ ረገድ የቱሪዝም ኢንስቲትዩት የማቋቋም ሀሳብ አለው። በጉዳዩ ላይ ከባለድርሻ አካላት ጋር የምንወያይ ይሆናል።
በሚቀጥለው ዓመት መጨረሻ ወደ ኢትዮጵያ ከ1 ሚሊዮን በላይ ቱሪስቶችን ለመሳብ እቅድ ተይዟል። ለዚህም ከክልሎችና ከግሉ ዘርፍ ባለሀብቶች ጋር በትብብር እየሰራ መሆኑን የሚገልጸው የባህልና ቱሪዝም ሚኒስቴር በአገሪቱ የሚገኙ ምሁራን ይህንን ጥረት እንዲደግፉ ነው ጥሪውን ያቀረበው።
Government is very committed to change and to transform.
መንግስት የቱሪዝሙን ዘርፍ ለማሳደግ ቁርጠኛ ነው። በጠቅላይ ሚኒስትሩ የሚመራ የትራንስፎርሜሽን ምክር ቤት ማቋቋማችን፣ የግሉን ዘርፍ የበለጠ የሚያሳትፈው የቱሪዝም ቦርድ መመስረቱና የቱሪዝም መዳረሻዎችን በማስተዋወቅ ረገድ የሚሰራ የቱሪዝም ድርጅት መኖሩ ማሳያዎች ናቸው።
4 or 5 months launch the Tourism Transformation Council. This council led by our Prime Minister and all the regional
እናንተ ምሁራንም በዚህ ረገድ ከመንግስት ጎን በመቆም እንደምትሰሩ ሙሉ እምነት አለኝ።
presidents and city administration.
በጠቅላይ ሚኒስትሩ የሚመራው የቱሪዝም ትራንስፎርሜሽን ምክር ቤት የሚያወጣቸውን መመሪያዎች ለማስፈጸም የሚያስችል የቱሪዝም ድርጅት መቋቋሙ ደግሞ ዘርፉን የበለጠ ለማሳደግ የሚኖረውን ሚና ከፍ ያደርገዋል።
አገራችንን በተገቢው ለማስተዋወቅ እና ለመነሳት የሚያስችል ሁኔታ አለ ብለን ነው የምናስበውና በቀጣይነት ይሄ የተቋቋመው ድርጅት እና ከውጭ ካሉት ኤምባሲዎቻችንም ጋር ተገቢ የሆነ ስራ በመስራት ያው ኢትዮጵያ ታሪኳ እንዲነገር፣ ባህሏ እንዲነገር፣ ሕዝቧ እንዲታወቅ የማድረግ ስራ በሰፊው እንሰራለን።
ቱሪስት የሚፈልገው ቱሪስት ዋጋ የሚከፍልበት፣ ለሚከፍልበት ዋጋ ደግሞ ተመጣጣኝ አገልግሎት የሚያገኝበት product ማዘጋጀት ነው። ይሄ ትልቁ ስራው ነው። የኢትዮጵያ ገጽታ በአጠቃላይ ዓለም አቀፍ ገጽታ ተለውጠዋል። ቱሪስቶችም ሆኑ ኢንቨስተሮች አሁን ወደ ኢትዮጵያ እየመጡ ነው። ግን ይሄ በተደራጀ መልኩ በማስተዋወቅ ስራ ትልቅ ስራ ይሰራል።
መንግስት ልዩ ትኩረት ሰጥቶት ቱሪዝም እንደ ኢንዱስትሪ ትልቅ ኢኮኖሚ አቅራቢ ሊሆን ይችላል ብሎ ስላመነበት።
A tourism fair to bring in more people every year.
የቱሪዝም ባዛርና ትርኢት በኢትዮጵያ በማካሄድ በየዓመቱ በቁጥር በርከት የሚሉ ጎብኚዎች እንዲመጡ በማድረግ ሀገሪቷን የአፍሪካ የቱሪዝም ማዕከል እንድትሆን እንፈልጋለን።
Be a specialized fair. Maybe, and we talked about it in the first day, Minister, if you remember, annual tourism fair.
የዓለም የቱሪዝም ድርጅት መረጃ እንደሚያመለክተው ኢትዮጵያ በአፍሪካ በቱሪዝም መዳረሻነት ቀዳሚ ከሆኑ 10 ሀገራት መካከል አንዷ ናት። የአፍሪካ መዲና አዲስ አበባ ደግሞ በአህጉሪቱ ከሚገኙ ከተሞች 8ኛ ደረጃ ላይ መቀመጧን መረጃ ያሳያል። በዓለም ከሚኖሩ 7 ሰዎች አንዱ ዓለም አቀፍ ጉብኝትን በሚያደርግበት በአሁኑ ወቅት ወደ አፍሪካ የሚመጡ ቱሪስቶች ቁጥር ግን አሁንም ዝቅተኛ እንደሆነ ነው መረጃ የሚጠቁመው። የሉሲ ድንቅነሽ የሰላም አርዲ መገኛ ኢትዮጵያ ደግሞ ከየትኛውም ሀገር በበለጠ መዳረሻ መሆኗ በተገባ ነበር። የኢትዮጵያ ብሔራዊ ሙዚየምን የጎበኙት ዶክተር ታሌብ ራይፍ አጽንኦት የሰጡትም ይህንኑ ነው።
There are two reasons why this is a very, very important place to be in. One, of course, is the scientific value of this.
በሁለት መሰረታዊ ምክንያቶች ይህ ቦታ በጣም ጠቃሚ ነው።
This could be very easily called the museum of mankind, because it's where we all came from.
አንድም ሳይንሳዊ ዋጋው የላቀ ነው።
The scientific value of seeing where we came from, where we're going to, and all of that is absolutely precious and very, very important.
ሁለተኛው ደግሞ በዓለም ላይ ያሉ ሕዝቦች በቋንቋ፣ ባህልና በብሔር የተለያዩ ቢሆንም ተመሳሳይ የዝግመተ ለውጥ ሂደት እንዳለንና ከተመሳሳይ ዘር እንደተገኘን ተገንዝቤያለሁ።
በዓለም ባለፈው የፈረንጆች ዓመት ወደ ተለያዩ ሀገራት በመጓዝ ጉብኝት ያደረጉ ቱሪስቶች ባረፉባቸው አካባቢዎች ምግብን ጨምሮ ለተለያዩ አገልግሎቶች ያወጡት ወጪ 873 ቢሊዮን ዩሮ ነው። በየቀኑ በቱሪዝም ኢንዱስትሪው ወደ 4 ቢሊዮን ዶላር የሚጠጋ ገንዘብ ፈሰስ ይደረጋል ማለት ነው። ዘርፉ በዚህ ዓመትም የ4.5% እድገትን ያስመዘግባል ተብሎ ይጠበቃል። ዋና መቀመጫውን ስፔን ማድሪድ ያደረገው የዓለም የቱሪዝም ድርጅትም ይህንን ዘርፍ የበለጠ ለማሳደግ ጥረቱን ቀጥሏል። ከላሊበላ ውቅር አብያተ ክርስቲያናት እስከ አክሱም ሐውልት፣ ከአልነጃሽ መስጊድ እስከ ኩሪፍቱ ሪዞርት፣ ከብሔራዊ ሙዚየም እስከ አዲስ አበባ ዩኒቨርሲቲ የቅርስ ሙዚየም ድረስ ሁሉንም ተዘዋውሮ የተመለከቱት ዶክተር ጣሌብ ራይፍ በመጨረሻ ስለ ኢትዮጵያ ይህንን ይናገራሉ።
And the only word that I would like to say to the world outside is, if you haven't visited Ethiopia,
እኔ ወደዛች ሀገር ላልመጣ አንድ ሰው ይህንን እላለሁ። ሕይወትህን ትርጉም ባለው መልኩ እየመራህ አይደለም። እውነት እላለሁ፣ አንዴ እንኳን ይችን ሀገር ማየት ካልቻልክ ስህተት ሰርተሃል።
Everybody must come to Ethiopia at least once in a lifetime.
እንደ አውሮፓውያኑ የዘመን ቀመር በ1974 የተፈጠረውን ድርቅ ተከትሎ ወደ ኢትዮጵያ ለእርዳታ መጥተው የነበሩት ኒክ ክሬን ለቢቢሲ ይህንን ይናገራሉ። ከዚህ በፊት ወደ ጉዞ ስንወጣ በኢትዮጵያ ማረፍን አይደለም ማለፍን አንመርጥም ነበር። አሁን በ62 ዓመቴ ይህንን ሙሉ ለሙሉ ተገልብጦ አይቻለሁ። ማረፊያችንም ማለፊያችንም ኢትዮጵያ እንድትሆን እንፈልጋለንና።